ሰላም ጤና ይስጥልን የተከበራችሁ አድማጮች፣ እንግዲህ ይህን ዜና መከላከያ ላይ ያተኮሩ ነገሮችን በዚህ መልኩ እናቅርብ ብለናል። በፊልድ ማርሻል ብርሃኑ ጁላ የተመራው ልዑክ በሶማሊያ የስራ ጉብኝት አደረገ የሚል አለ። በኢፌዴሪ በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እየተመራ ልዑክ በዛሬው ዕለት በሶማሊያ የስራ ጉብኝት እያደረገ ነው ተብሏል። ልዑኩ ጉብኝቱን ያደረገው ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዚደንት ሀሰን ሼክ መሐመድ ከዚህ ቀደም በአዲስ አበባ ባደረጉት ውይይት በቀጣይ በሞቃዲሾ የቴክኒክ ውይይት እንዲደረግ ባስቀመጡት አቅጣጫ መሰረት ነው ተብሏል። በዛሬው ዕለትም በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው ልዑክ በሶማሊያ የስራ ጉብኝት ማድረጉም ነው የታወቀው። በጉብኝቱ ላይ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል አምባሳደር ሬድዋን ሁሴን እንዲሁም ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተሳትፈዋል። የመከላከያ ሰራዊት አዛዡና ዳይሬክተሩ በኢትዮጵያና ሶማሊያ መካከል እየጠነከረ የመጣውን ግንኙነትም አድንቀዋል። ኢትዮጵያ ሽብርተኝነትን ለመዋጋትና ለቀጠናዊ ሰላም እያበረከተች ያለችውን አስተዋጽኦም አጠናክራ እንደምትቀጥል ነው ያላቸውን እምነት የተናገሩት። የኢትዮጵያ መንግስት የሚከተለው የሰከነ ዲፕሎማሲና ለጎረቤት ሀገራት ቅድሚያ የሚሰጠው የውጭ ጉዳይ ፖሊሲም ለአፍሪካ ቀንድ ብሎም ለአህጉሪቱ ሰላም የላቀ ፋይዳ እንዳለው ተነስቷል። የኢትዮጵያ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል አሚሶም ተልዕኮ ላይ ያለውን የላቀ ሚናም አውስተዋል። እንደ አውሮፓውያን አቆጣጠር ከ2007 ጀምሮ ለሶማሊያ መረጋጋት መስዋዕትነት ለከፈሉ በአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል አሚሶም፣ አትሚስና ሌሎች የጸጥታ ኃይሎችም እውቅናና ክብር ሰጥተዋል። በአሚሶምና አትሚስ የተመዘገቡ ድሎችን አጽንቶ ማስቀጠል ለሀገሪቱ ዘላቂ ሰላምና ልማት ያለውን ፋይዳም አመላክቷል። የኢትዮጵያ እና የሶማሊያ የጦር ኃይሎችና የመረጃና ደህንነት ተቋማት አመራሮች በሶማሊያና በቀጠናው ስላለው የጸጥታ ሁኔታ በመምከር በአፍሪካ ቀንድ ሰላም፣ ደህንነትና መረጋጋትን ማስጠበቅ እንደሚያስፈልግ አጽንኦት ሰጥተዋል። በውይይቱ ላይ ኢትዮጵያ ለቀጠናው መረጋጋት ያላት ሚና በአድናቆት የተነሳ ሲሆን የአንካራው ስምምነት ተጨባጭ ውጤት እያመጣ መሆኑንም የሀገሪቱ ጥምር ኮሚቴ መረጃ ያመላክታል። ወደ ቀጣዩ ዜና ስናልፍ እዙ ከመቼውም ጊዜ በላይ በሁለንተናዊ የዝግጁነት ቁመና ላይ እንደሚገኝ ነው የተገለጸው። የጸረ ሰላምና የጸረ ልማት ኃይሎችን እኩይ ሴራ በማምከን ሀገሪቱ የያዘችውን የልማት ግብ ከዳር ለማድረስ የእዙ ሰራዊት ከመቼውም ጊዜ በላይ በሁለንተናዊ የዝግጁነት ቁመና ላይ እንደሚገኝ ነው የተገለጸው። የማዕከላዊ እዝ የግማሽ ዓመቱን ስኬታማ የግዳጅ አፈጻጸም በተመለከተ ውይይት ያደረገ ሲሆን ውጤት ማስመዝገቡንም ተገልጧል። በውይይቱ የማዕከላዊ እዝ አዛዥ ሌተናል ጀነራል ዘውዱ በላይ እዙ አስተማማኝ ሰላም ለማስፈን ከህዝባችን ጋር በመቀናጀት የተሰጠውን ግዳጅ በተሻለ ውጤት ማከናወን መቻሉን ጠቁመዋል። ሰራዊቱ ውስብስብ ግዳጆችን በብቃት በመወጣቱ ሰላማዊ የህዝብ እንቅስቃሴ እንዲጠናከርና የተለያዩ የልማት ስራዎችን በተያዘላቸው ጊዜ በጥራትና በውጤታማነት እንዲከናወኑም አስችሏል ነው ያለው ጀነራል መኮንኑ። አዛዡ በቀጣይም የጸረ ሰላምና የጸረ ልማት ኃይሎችን እኩይ ሴራ በማምከን ሀገሪቱ የያዘችውን የልማት ግብ ከዳር ለማድረስ የእዙ ሰራዊት ከመቼውም ጊዜ በላይ በሁለንተናዊ የዝግጁነት ቁመና ላይ እንደሚገኝ አረጋግጧል። በውይይቱ መርሃ ግብሩ ላይ የተገኙት የመከላከያ ሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀነራል አጫሉ ሸለመ ውይይቱ አስፈላጊና ፍሬያማ እንደነበር ጠቅሰው ለቀጣይ ግዳጅ የበለጠ ማዘጋጀት የሚያስችል ግብዓት እንደተገኘበትም ተናግረዋል። በውይይቱ የተሳተፉ የሰራዊቱ አመራሮች በበኩላቸው በሀገሪቱ ዘላቂ ሰላም ለማስፈን ሰራዊታችን ከመቼውም ጊዜ በላይ አበክሮ ያለ እረፍት አመርቂ ግዳጅ እየተወጣ ይገኛል ሲሉ በመድረኩ ላይ ተናግረዋል። አሁንም ወደ ሌላኛው ዜና ስናልፍ እዙ ተልእኮውን በውጤትና በድል እየፈጸመ የቀጠናውን ሰላም እያረጋገጠ ይገኛል ሲሉ ሌተናል ጀነራል መሐመድ ተሰማ ተናገሩ። እዙ በጎጃምና በደቡብ ጎንደር ተሰማርቶ የተሰጠውን ተልእኮ በሚገባ እየተወጣ ይገኛል ሲሉ የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ናቸው የተናገሩት። ከሻምበልና ሬጅመንት አመራሮች በላይ የግዳጅ አፈጻጸም ሂደትን በተመለከተና የግማሽ ዓመት የእቅድ አፈጻጸም ስራዎች ዙሪያ በሰሜን ጎጃምና በደብረ ታቦር ግዳጃቸውን ከሚወጡ አሃዶች ጋራ ውይይት አካሂደዋል። በሂደቱ የተገኙ ውጤቶችና አሁናዊ ሁኔታዎች የታዩ ሲሆን በቀጣይ የትኩረት አቅጣጫዎችም ላይ ተቀምጠዋል። በሂደቱ የተገኙ ውጤቶችና አሁናዊ ሁኔታዎች የታዩ ሲሆን በቀጣይ የትኩረት አቅጣጫዎችም ተቀምጠውለታል። ሌተናል ጀነራል መሐመድ ተሰማ እዙ በአማራ ክልል የጽንፈኛውን ኃይል አከርካሪ በመስበር ሎጂስቲካዊ አቅሙ እንዲዳከም በማድረግ ፈራርሰው የነበሩ የመንግስት መዋቅር ወደ መደበኛ ማህበራዊ አገልግሎታቸው እንዲመለሱ አድርገናል ብለዋል። በክልሉ የተዘጉ ትምህርት ቤቶችና ጤና ጣቢያዎችም ወደ ስራ ገብተዋል። የሚሰሩ መሰረተ ልማቶችን እንዳይስተጓጎሉ በማድረግ በወረዳና ቀበሌ መዋቅሮችን እንደተዘረጉ ወይም እንዲዘረጉ አድርገናል ሲሉ በዚሁ መድረክ ላይ ተናግረዋል። እዙ በውስብስብ ሁኔታዎች ሳይበገር ህዝብና መንግስት የሰጠውን ተልእኮዎች በጀግንነት፣ በውጤታማነትና በድል እየተወጣ የህብረተሰቡን ሰላም እያረጋገጠ ይገኛል ያሉት ሌተናል ጀነራል መሐመድ ተሰማ በተደረጉ ስምሪቶችም የላቀ ውጤት ማስመዝገቡንና አመርቂ ድሎች መፈጸማቸውን አውስተዋል። ሰራዊቱ በተሰማራባቸው የግዳጅ ቀጠናዎች ከሚገኙ ነዋሪዎች ጋር በተደረጉ ሰፋፊና ተከታታይ ህዝባዊ መድረኮች ጽንፈኛው ኃይል ፈጥሮት የነበረውን ውዥንብር ማጣራት ወይም ማጥራት የተቻለ መሆኑን ተናግረዋል። ሌተናል ጀነራል መሐመድ ተሰማ እንደ እዝ የሰራዊቱን የውጊያ ቁመናና አስተሳሰብ መገንባት የዘወትር ተግባር በማድረግ ጽንፈኛውን በመደምሰስ በቀጣይ ስምሪቶች ላይ ውጤታማ የግዳጅ አፈጻጸም ለማስመዝገብ ዝግጁነቱ የተጠበቀ መሆኑን ወይም የተጠበቀ ነው ሲሉ ነው ያሳሰቡት። ተልእኮዎችን በቀጣይ በድል መወጣት የሚያስችል ጠንካራ የሰራዊት ቁመና መኖሩን ገልጠው በቀሪ ጊዜያት ጽንፈኛውን በመደምሰስ በክልሉ ሙሉ በሙሉ ሰላም ማምጣት አለብን ሲሉ አጽንኦት ሰጥተው አሳስበዋል። ሌላኛውና ዋነኛው የዛሬው ሰበር ዜና ማለት የሚቻለው በሰሜን ሸዋ ለሚንቀሳቀሰው የሸኔ ሽብር ቡድን ሊተላለፉ የነበሩ የመገናኛ ሬዲዮኖችን በቁጥጥር ስር መዋላቸውን እንዲሁ መከላከያ በዘገባው አስታውሷል። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን የላከው መረጃ እንዳመለከተው በሰሜን ሸዋ አካባቢ ለሚንቀሳቀሰው የሸኔ ሽብር ቡድን ሊተላለፉ የነበሩ በርካታ የመገናኛ ሬዲዮኖችን ነው በቁጥጥር ስር ያዋለው። የመገናኛ ሬዲዮኖቹ የደቡብ ቀጠና በሚል ከሚጠራው የሸኔ የሽብር ቡድን ክንፍ የተላኩ መሆኑን በመረጃ ስምሪት ተረጋግጦ ክትትል ሲደረግ እንደነበር ያመላከተው አገልግሎት መስሪያ ቤቱ በኦሮሚያ ክልል ሸገር ከተማ ሱሉልታ ልዩ ስሙ ሚዛን የሚባል አካባቢ በጸጥታ ኃይሎች አማካኝነት በቁጥጥር ስር እንዲውሉ መደረጉን ጠቁሟል። በህገወጥ ድርጊቱ የተሳተፉ አካላት ስር በመለየትም እርምጃ መውሰዱን ገልጧል። ቀደም ባሉት ጊዜያቶችም የሽብር ቡድኑን በሎጂስቲክ፣ በመሳሪያና በፋይናንስ ለማጠናከር ሲደረጉ የነበሩ ጥረቶች የተቀናጀ የመረጃ ስምሪት በማከናወን ከፌዴራልና ከክልል የጸጥታ አካላት ጋር በመተባበር ሲከሽፉ እንደነበርም መረጃው አስታውቋል። ለሽብር ተግባር ሊውሉ የነበሩ የተለያዩ የጦር መሳሪያዎች፣ የመከላከያ ሰራዊት ዩኒፎርሞችና ሌሎችም ቁሶች ተጠቃሽ መሆናቸውን አስታውሷል። በሰሜን ኬንያ የሚንቀሳቀሰው የሸኔ ሽብር ቡድን የሀገሪቱ የጸጥታ አካላት ባከናወኑት የተቀናጀ ኦፕሬሽን በከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበት እየተበተነ መሆኑን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን ዛሬ የላከው መረጃ አስታውሷል።